ጤና ይስጥልኝ፣ ሰላም ናችሁ? እንዴት ናችሁ? የቻናሌ ቤተሰቦች፣ እንግዲህ የዘጠነኛ ክፍል chapter 5 ን exercise እየሰራን እንገኛለን። እያንዳንዱን exercise ሰርተናል። ከ exercise ከ unit 1 exercise ካሉት እስከ unit 5 ድረስ፣ unit 5 almost አሁን ወደ ግማሽ አካባቢ ደርሰናል። ዛሬ exercise 5.4 ነው የምናየው ማለት ነው። ከዚህ በፊት ከ chapter 1 እስከ chapter 5 ያሉትን ሰርተናል። እንዲሁም ከ 5.1 እስከ 5.3 ድረስ ያሉትን ሁሉንም ጥያቄዎች ሰርተናል ማለት ነው። ዛሬ exercise 5.4ን ሙሉን ጥያቄ እንሰራለን። አብራችሁ ተከታተሉ። እነዚህ ጥያቄዎች እንደምታውቁት ማትሪክ ላይ በብዛት የሚወጣው ከ exercise ነው። Entrance exam የሚወጣው የ12ኛ ክፍልም እንዲሁም ከ exercise ኦች ላይ ነው ብዙ ጊዜ የሚወጡት ማለት ነው። ስለዚህ ይሄንን exercise ሁሉንም text book ኣችሁ ላይ ያለውን exercise እያንዳንዱ ጥያቄ ከሰራችሁ የማታልፉበት ምክንያት ምንም የለም፣ በደንብ ትሰራላችሁ ማለት ነው። አሁን ቀጥታ ወደ exercise 5.4 ነው የምንሄደው። አንደኛ ጥያቄ A ላይ ያለው ምንድን ነው የሚለው? All of the following polygon are regular, identify similar one። Similar የምንለው ምንድን ነው? አንድን ነገር ይዘቱን ሳይቀይር፣ shape ኡን ሳይቀይር ባለበት ሁኔታ ማሳነስ ወይም ማሳደግ ስንችል ነው። ማሳነስ ወይም ማሳደግ ስንችል ያ ነገር similar ነው እንላለን ማለት ነው። ግልጽ ነው አይደል? እዚህ ጋር ዋናው ነገር ማወቅ ያለባችሁ የሆነን ነገር shape ኡን ሳይቀይር አሁን በ polygon ብናየው ምንም አይቀይርም፣ side ኦቹ ብዛቱ አይቀይሩም፣ angle ኦቹ ሳይቀየሩ በዛው size በ same ratio በ same rate ማሳደግ ወይም ማሳነስ ማለት ነው። ለምሳሌ ይሄ A ላይ ያለው ይሄ A የሚለው ከማማ ከዚህ ጋር ተመሳሳይ የሆኑ side ያላቸው እና angle ያላቸው polygon ኦች አሉ። ይሄ እንደምታዩት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት hexagon ነው ማለት ነው። Hexagon ነው። Hexagon አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት side አለው፣ ስድስት angle አለው። ይሄ hexagon ይባላል ማለት ነው። ስለዚህ ከዚህ ጋር ይህንን አሁን በተወሰነ እያንዳንዱን side በግማሽ በግማሽ ብንቀንሰው ይሄ ቺኛዋን side ይሰጠናል። ቺኛዋን ማለት ነው። በጣም ብናሳድገው በእጥፍ ወይም በሶስት እጥፍ ብናሳድገው ደግሞ ይሄኛውን ሊሰጠን ይችላል። የተወሰነውን ብናሳንሰው ይሄንን ይሄን ይሰጠናል ማለት ነው። ስለዚህ እነዚህ ሶስቱ ይሄ እዚህ ጋር የምናያቸው ጠቅላላ ማለት ነው። ይሄ፣ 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 ይሄ እነዚህ polygon ተመሳሳይ similar ናቸው ማለት ነው። Similar ናቸው። Similar ማለት ምን ብያቸዋለሁ? የሆነ polygon የሆነ ነገርን የሆነ ነገር ለምሳሌ መሬትን አሁን ካርታ ሲነሳ መሬቱን ሙሉን ከወረቀት ላይ ማስቀመጥ አይቻልም። ስለዚህ መሬቱን በስንት scale እናሳንሰው ብለን አሁን ብንፈልግ ይህንን መሬት ወረቀት ላይ እንዲገባልን በስንት ብናሳንሰው ይሻላል? በ2000 እጥፍ ብናሳንሰው ብለን ካርታውን በሳተላይት ሊሆን ይችላል፣ በካሜራ ሊሆን ይችላል፣ አንስተን ያንን ነገር ስናሳንሰው እዛ መሬት ላይ ያሉት ነገሮች ጠቅላላ በ2000 ያንሳሉ ማለት ነው። እኛ መሬቱን ያሳነስነው ዛፎቹ፣ ቤቶቹ፣ ምናምኖቹ በዛ ልክ ያንሳሉ ማለት ነው። ስለዚህ ይሄ similar የሚባለው similar ነው፣ ግን የተወሰነ አንሷል። መልሰን በ2000 ብናበዛው ያንን መሬቱን ልናገኘው እንችላለን ማለት ነው። ስለዚህ በዚህ መልኩ ነው የሚሰራ። ይህን ከተረዳችሁ B ላይ ያለውን ጥያቄ ደግሞ B triangle ነው፣ እንደምታዩት triangle ነው። ይሄ triangle ይሄ እንደምታዩት እዚህ ጋር triangle ነው። ይሄኛው ተመሳሳይ triangle፣ እቺም ተመሳሳይ፣ ይሄኛው በተወሰነ መልኩ በዚህ መልኩ አደገ። ይሄ እቺኛዋ ደግሞ አነሰች፣ ከዚህኛው አሳነሳት ማለት ነው። በግማሽ ሊሆን ይችላል ያሳነሰው፣ በእጥፍ ሊሆን ይችላል ያሳነሰው ማለት ነው። ስለዚህ BEJ እኩል ናቸው ማለት ነው። Similar ናቸው ማለት ነው። Similar እንላለን ማለት ነው። እዚህ ጋር C ላይ ደግሞ ፔንታጎን ነው የተሰጠን። አምስት side አለው፣ አምስት angle አለው። አንድ፣ እንጠራው አንድ፣ ሁለት፣ ሶስት፣ አራት፣ አምስት ፔንታጎን። ስለዚህ አምስት ነው። ይሄ አምስት እዚህ ጋር እንደምታዩት በተወሰነ percent ነው እንጂ ያነሰው similar ናቸው ማለት ነው። ስለዚህ ይሄ similar ነው ማለት ነው። E እና D እና G እንዲሁም K similar ናቸው ማለት ነው። D K G similar ናቸው ማለት ነው። F ላይ ደግሞ ስንሄድ ከዚህ ጋር ተመሳሳይ የሆነ፣ ይሄ አሁን ተመሳሳይ ነው። Same side አለው፣ በተወሰነ መልኩ ነው ያሳነሰው። ያው ለክተን ስላላየን ነው እንጂ ይሄ ሌላ ከዚህ ጋር የሚመሳሰል ሌላ የለንም። ስለዚህ እነዚህ similar ናቸው ማለት ነው። ሁለቱ similar ናቸው ማለት ነው። ለዚህ እዚህ ውስጥ ያልተሰራ ስለሌለን ወደ B ላይ ወዳለው ነው የምንሄደው ማለት ነው። B ላይ የተሰጠን ምንድነው? Explain why regular polygon with the same number of side are always similar። Similar ናቸው ምክንያቱም side ኣቸው በተወሰነ መልኩ እያንዳንዱ side አንዱ side ከአንደኛው ስናሳድገው በኩል percent ነው ማባዛት ያለብን ማለት ነው። ለዛ ነው similar የሆኑት። ግን similar ሊሆኑ የሚችሉት ሁሉንም ስናሳድግ ወይ ለምሳሌ አሁን እዚህ ጋር ይሄ ቺን triangle ብንወስድ፣ ለምሳሌ እዚህ ጋር እቺ ሁለት ብትሆን፣ ይቅርታ፣ ያው እዚህ ጋር ይቅርታ፣ እቺ ሁለት ብትሆን፣ እቺ side ዷ length ዟ ሁለት ቢሆን፣ ይቅርታ ለጽሁፉ፣ እዚህ ጋር ሶስት ብትሆን፣ እዚህ ጋር አንድ ብትሆን፣ ይሄኛው ለምሳሌ ይሄኛው አሁን በሁለት ብናሳድገው፣ ይሄንን በሁለት ስናሳድገው ይሄ አራት ይሆናል። ይቺኛዋ ሁለት ትሆናለች ማለት ነው። እቺ ስረኛዋ ሁለት ትሆናለች ማለት ነው። ሁለት ሲባዛ አንድ፣ ሁለት ሲባዛ ሁለት ይሄኛው አራት ይሆናል ማለት ነው። ይሄኛው ስድስት ይሆናል። ነገር ግን ይሄኛውን አሁን እሱ አምስት ብናደርግ similar ነው ልንል አንችልም። በአንድ አይነት በሁለት ካባዛን ሁሉንም በሁለት ነው ማባዛት ያለብን። በሶስት ካባዛን እያንዳንዱ side ለምሳሌ በሶስት ማሳደግ similar ነው የምንለው side ኦቹን ስናሳድጋቸው በሆነ ቁጥር ታባዛን ሁሉንም በሆነ ቁጥር ነው፣ በዛ ቁጥር ነው እንጂ ማባዛት ያለብን፣ በተለያየ ካባዛን similar ሊሆን አይችልም ማለት ነው። Explain why all circle are similar። ይሄ true ነው። Circle similar ነው ሁሌም ማለት ነው። Similar የሆነበት ምክንያት ለምንድን ነው? ለምን ይመስላችኋል? Similar የሆነበት ለምንድን ነው? ለምሳሌ አንድ circle እዚህ ጋር እንውሰድ። ይህንን እንውሰደው ለምሳሌ ይቺን እንውሰዳት። ለምሳሌ ይህን አሁን አንድ line ያለው አንዱን ነው የምናባዛው ማለት ነው። ለምሳሌ ይሄ ስድስት ቢሆን ይሄ አንድ ብንል በስድስት አሳነስ ነው ማለት ነው። ስለዚህ circle ሁልጊዜም similar ነው ማለት ነው። ምክንያቱም አንድ line ያለን አንድ ወጥ line ነው፣ ክብ ነው። ስለዚህ በፈለገን percent ብናባዛ ያንን line ስለሆነ የምናሳድገው እና የምናሳንሰው እንትን አይልም ማለት ነው። ሁልጊዜ similar ነው ማለት ነው። አንድ line ስለሆነ ነው ማለት ነው። አንድ line ስለሆነ ነው። እንደ triangle ወይም ደግሞ እንደ ሌሎቹ የተለያየ line ስላልሆነ ማለት ነው። አሁን ወደ ጥያቄዎች ወደ ዋናው ጥያቄ ነው የምንገባው። ሶስተኛ ጥያቄ ላይ የተሰጠን ጥያቄ አለ። Decide whether or not each pair of polygon are is similar, explain your reasoning። ይሄኛው ይሄ የተሰጠን ሁለት ሁለት ተደርጎ ነው የተሰጠን። እዚህ ጋር ሁለት ሁለት ተደርጎ ነው የተሰጡን። ይሄ አሁን ሁለት triangle አለ። እዚህ ጋር ሁለት አራት በአራት parallelogram አለ። ይሄኛውም እንደዛው ነው። ስለዚህ similar ናቸው አይደሉም የሚለውን እናያለን ማለት ነው። ይሄኛው አሁን እዚህ ጋር የተሰጠን ለምሳሌ ይሄ A ላይ የተሰጠን እዚህ ጋር ሁለት እንትን ናቸው፣ ሁለት triangle ናቸው። የመጀመሪያው ይሄ እንዲሄድና እንዲሄድና እንዲመቶ ከዛ ይሄኛው ጋር እንዲገናኛል ማለት ነው። ይሄኛው ይቅርታ እንግዲህ ላሳሳሉ እዚህ ጋር ትንሽ ቀጥ ማለት አለበት ግዴታ። ስለዚህ እንደገና እንስለዋለን ማለት ነው። እንደገና ስላለን ማለት ነው። በዚህ መልኩ ብንሰራው ይሄ ቢሆን ይሄ A A B B C C ነው ማለት ነው። C ነው ማለት ነው። እችኛዋ ደግሞ አለ ከላይ D B D E ማለት ነው።
Triangle ነች፣ rectangle ነች፣ triangle ነች ማለት ነው። ስለዚህ ይሄኛው ደግሞ እንደዚህ እንስራለን ማለት ነው። እንደዚህ እንስላለን ማለት ነው። ይሄኛው DBE ነው ማለት ነው። ስለዚህ ሁለት triangle አለን ማለት ነው። አሁን እዚህ ጋር ሁለት triangle አለን ማለት ነው። ስለዚህ ይህንን ለየብቻ እንደዚህ አውጥተን ነው የምንሰራው ማለት ነው። ይሄኛውን ስንሰራ እዚህ ላይ ያልገባችሁ ነገር ካለ ጥያቄያችሁ በማንኛውም ሰዓት ጥያቄያችሁ comment ላይ መጻፍ ትችላላችሁ። አሁን ስለዚህ ሁለት triangle መሆናቸውን ከለየን በኋላ እዚህ ጋር ነው የምንከፍላቸው ማለት ነው። እቺ ወደ ላይ ያለችው አንድ triangle፣ ይሄ ወደ ያለው አንድ triangle ነው ማለት ነው። ስለዚህ አሁን ይሄኛው 45 ነው። የዚህ angle similar ማን ነው? ይሄኛው DE ማለት ነው። ስለዚህ AC ከ DE ጋር እኩል ነው ማለት ነው። ስለዚህ አሁን 45 ሆነ፣ ይሄኛው 15። እቺኛዋ በስንት አነሰች? 45ን ለሶስት ነው ማለት ነው ያካፈልነው። ስለዚህ ለሶስት ስናካፍል 45ን 15፣ 36ን አሁንም ለሶስት ስናካፍል 12፣ 24ን ለሶስት ስናካፍል 8። ስለዚህ በስንት ነው ያሳነሰው ማለት ነው? በሶስት ነው ማለት ነው። ሁሉንም በሶስት በሶስት ወይ ደግሞ ይሄኛውን ወደዚህ ስንመልሰው በሶስት እያባዛን ማድረግ እንችላለን ማለት ነው። በሶስት ለምሳሌ 15 ሲባዛ በሶስት 45፣ 8 ሲባዛ በሶስት 24፣ 12 ሲባዛ በሶስት 36። ስለዚህ ይሄ similar ነው ማለት ነው። Similar ነው ማለት ነው። ምክንያቱም similar የሆነበት ምክንያት ለምንድን ነው? ሁሉም side ኦች ያደጉት ወይም ያነሱት በ same በተመሳሳይ rate ወይ ደግሞ scale ነው ወይ ደግሞ ratio ነው፣ በሶስት ነው ማለት ነው ያሳደገው። ተፈለግን ደግሞ ስንሰራ ማለት ነው፣ እዚህ ላይ በተሰጠን ስንሰራ ይሄኛውን አሁን እንስራ ብንል እዚህ ላይ ምንድን ነው የምናደርገው? AB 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 over AB over AB ማለት AB ከ BE ጋር ነው ማለት ነው። ከ BE ጋር BE ጋር ነው። BE ጋር ምንድን ነው correspond to BE ነው ማለት ነው። Equal to ከዛን ይሄ AB ነው። ከዛ AC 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 ማለት ይሄ ማለት ነው። DE concurrent correspond ማለት ነው። ከዚህኛው ጋር correspond ናቸው። ስለዚህ DC DE ማለት D ይቅርታ፣ ይሄ ሁለተኛው እኩል ይሆናል። የትኛውን የቀረን? ይሄንን አወጣን። አሁን የሚቀረን ይሄኛው ነው ማለት ነው። BC BC ትልቁን ነው። ከላይ ማድረግ የጀመርነውን ከስር ማድረግ አንችልም። ለምሳሌ ይሄኛውን circle ይሄኛውን triangle ስለሆነ ከላይ እያደረግን ያለነው ከላይ ማድረግ ያለብን ሁሉንም ከላይ ነው የምንጀምረው ማለት AB ያለን AB over AC ያለን AC ያሳነስናትን ከስር ማድረግ ከጀመርን ከስር ነው የምናደርገው ማለት ነው። ስለዚህ BC over BD እናደርጋለን ማለት ነው። እነዚህ እኩል መምጣት አለባቸው ማለት ነው ስናካፍል። ለምሳሌ AB ስንት ነው? ቁጥሩን እዚህ ጋር እናያለን። AB ስንት ነው? 36። ስለዚህ AB 36፣ 36 over BE ስንት ነው? 12፣ 12 እኩል ይሆናል። AC ስንት ነው? 45፣ 45። DE ስንት ነው? DE 15። በዚህ መስራት እንችላለን similar መሆኑን ለማወቅ። BC 24፣ 24 over 8 ማለት ነው። ይሄ 36 ለ12 3 ነው። አሁንም ይሄ 45 ለ15 3 ነው። 24 ለ8 3 ነው። ስለዚህ similar መምጣቱን በዚህ ማወቅ እንችላለን ማለት ነው። በዚህ መልኩ similarity ውን check ማድረግ እንችላለን። ስለዚህ በዚህ መስራት ትችላላችሁ ማለት ነው። ወደ B ነው የምንሄደው። B ላይ ያለው ጥያቄ ምን ምን ተሰጥቶናል የሚለውን እናያለን ማለት ነው። B ላይ እዚህ ጋር እንደምታዩት በኢንች ነው የሰጠን። እያንዳንዱ እዚህ ጋር ሶስት ሆነ። የዚህ congruent triangle ኣችን የዚህ congruent Triangle ኣችን ለምሳሌ የሶስት ማለት ነው። የሶስት ከነዚህ ከሁለቱ ሶስት ማለት ይቺ ማለት ነው ሁለት ሆነ ማለት ነው። በሆነ percent አሳንሶታል ማለት ነው። ቀጣይ እዚህ ጋር ሶስት ሆነ፣ እዚህ ጋር ሁለት ሆነ፣ ልክ ነው። ስለዚህ እነዚህ ሶስት ሶስት፣ እነዚህ ሁለት ሁለት ናቸው ማለት ነው። ስለዚህ በተመሳሳይ scale ነው ያሳንሰው ማለት ነው። ስለዚህ ምን እናደርጋለን ማለት ነው? 3 over 2 is equal to 3 over 2፣ ሁሉም 3 over 2፣ 3 over 2 ነው የሚሆኑት። 3 over 2 እኩል ናቸው ማለት ነው። 3 over 2፣ 3 over 2። ስለዚህ ምንድነው የምናደርገው? PQ over LM equal to PR over MN፣ then ይሄኛው ደግሞ RS over NO equal to ይሄኛው ከዚህኛው በዚህ መልኩ ይሰራሉ ማለት ነው። አሁን ወደ ቀጣዩ ጥያቄ ነው የምንሄደው። ይሄ ደግሞ በ feet ነው የተሰጠን፣ በ feet ነው የተሰጠን። C ላይ ያለው ጥያቄ እዚህ ጋር አራት ሆነ፣ እዚህ ጋር አምስት፣ እዚህ ጋር አምስት ሆነ፣ እዚህ ጋር ሰባት፣ እዚህ ጋር አምስት ሆነ፣ እዚህ ጋር ሰባት፣ እዚህ ጋር አምስት ሆነ፣ እዚህ ጋር አራት፣ እዚህ ጋር አራት፣ parallel ናቸው ማለት ነው። ስለዚህ አምስት አምስት፣ ይሄኛውንም እኩል መሆኑን ለማረጋገጥ XW over 4 over 5 ማለት ነው። ይሄ over ይሄ ትንሿን ከላይ ማድረግ እንችላለን፣ ግን ከላይ ማድረግ ስንጀምር ሁሉንም ከላይ ማድረግ አለብን ማለት ነው። 4 over 5 is equal to እኩል መምጣቱን ማለት ነው። 4 over 5 is equal to ይሄኛውን ደግሞ አሁንም 4 over 5፣ 4 over 5 is equal to ይሄኛው 5 over 7፣ 5 over 7። እኩል ካልመጣ this they are not congruent ነው የምንለው ማለት ነው። 5 over 7 ማለት ነው። Parallel ስለሆኑ ይህ four እናካፍለውና እኩል መምጣታቸውን check ማድረግ አለብን ማለት ነው። አራት ሲካፈል ለአምስት ስንት ነው? 0.8 ነው። 0.8፣ sorry፣ ይቅርታ፣ በጣም ይቅርታ እዚህ ጋር እሺ፣ 0.8 is equal to ይሄ ያው 0.8 ነው። ሁሉም እኩል ካልመጡ it is not similar ነው የምንለው ማለት ነው። Equal to አምስትን ደግሞ ለሰባት እናካፍል እስቲ ስንት እንደሚመጣ እናያለን ማለት ነው። አምስትን ለሰባት ስናካፍል ስንት ነው የሚመጣው? 0.7143 ነው የሚመጣው። ይህ ነው የሚመጣው። They are not similar። ስለዚህ ምንም ድርድር የለውም። They are not similar ብለን መወሰን እንችላለን ማለት ነው። በተመሳሳይ ratio እያደጉ ስላልሆነ they are not similar ብለን መመለስ እንችላለን ማለት ነው። ይሄኛውን exercise በዚህ መልኩ እናጠናቅቃለን። Exercise 5.4 ይህን ይመስላል። እዚህ ላይ ማንኛውም ያልገባችሁ ጥያቄ ካለ እባካችሁ ጥያቄያችሁን comment ላይ አቅርቡልኝ፣ comment ላይ ጻፉልኝ። መልሱን reply አደርጋለሁ ማለት ነው። በሚገባችሁ መልኩ ተመልሼ እመጣለሁ ማለት ነው። አሁን ወደ ቀጣዩ exercise የምንሄደው ነገ የምንሰራው ማለት ነው። Exercise 5.5 ነው። ለዛሬ ይህን ይመስላል። እዚህ ላይ ግን ማንኛውም ያልገባችሁ ጥያቄ ካለ ጥያቄያችሁ comment ላይ ጻፉልኝ። ለዛሬው አመሰግናለሁ። መልካም ጊዜ።